በጌታ በኢየሱስ ክርስቶስ የተወደዳችሁና የተከበራችሁ አድማጮች እንደምንሰነበታችሁ፣ እንደምን አላችሁ? የጌታ ጸጋ ለእናንተ ይብዛላችሁ እላለሁ። ዛሬም የእግዚአብሔር መልካም ፈቃድ ሆኖ በተለየ ሁኔታ በዚህ ሰዓት በእግሩ ስር እንድንቀመጥ፣ የእሱን ፈቃድ እንድንከተል፣ በእሱ ቃል እንድንጽናና መልካም ፈቃዱ ስለሆነ ባለንበት ስፍራ በተለያየ አይነት መንገድ ብንሆንም ባለንበት ቦታ ሁሉ የእግዚአብሔር ጸጋ በዝቶልን በዚህ ሰዓት ጆሮቻችን ተከፍተው የእግዚአብሔርን ማዳን፣ የእግዚአብሔርን ቅርብነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን አፍቃሪነት እንድንመለከት ይሄንን እድል ስላመቻቸልን እግዚአብሔር የተመሰገነ ይሁን። እናንተም አድማጮች ባላችሁበት መልካም ፈቃዳችሁ ሆኖ ጆሮቻችሁን ለዚህ ቃል አዘንብላችሁ ስላላችሁ ባላችሁበት የጌታ ጸጋ ይብዛላችሁ፣ እግዚአብሔር ይባርካችሁ እላለሁ። ዛሬ ጌታ ቢፈቅድ የምንመለከተው ሐሳብ ዛሬም ጌታ ቅርብ ነው በሚል ርዕሰ ጉዳይ ይሆናል። ዛሬም ጌታ ቅርብ ነው። መጽሐፍ ቅዱስ በፊልጵስዩስ ምዕራፍ 4 ቁጥር 5 ላይ ሲናገር እንደዚህ ይላል፣ ገርነታችሁ በሁሉ ዘንድ የታወቀ ይሁን፣ ጌታ ቅርብ ነው ይላል። ጌታ ቅርብ ነው። ገርነታችሁ በሁሉ ዘንድ የታወቀ ይሁን፣ ጌታ ቅርብ ነው ይላል። አንድ መጽሐፍ አለ፣ God Speaks to Modern Man የምትል አንድ ትንሽ መጽሐፍ በሆነ አጋጣሚ አግኝቼ አንብቤያታለሁና የሚገርማችሁ እዛ መጽሐፍ ላይ መግቢያው አካባቢ አንድ ታሪክ አስቀምጧል። ይህ ታሪክ በአንድ መንደር ውስጥ የነበሩ ሰዎች በተለየ ሁኔታ ቤተክርስቲያን ነበርና እዛ ቤተክርስቲያን ውስጥ ያመልካሉ። በሚያመልኩበት ሰዓት ከየት መጣ በሚባል ሁኔታ አንድ አውሮፕላን ይመጣና ቦምብ መጣል ይጀምራል በዛ አካባቢ። የሚገርመው ያ ቦምብ፣ ትልቅ ቦምብ ያረፈው እንደው ቤተክርስቲያኑ ላይ ነበር ይላል ታሪኩ ላይ። ቤተክርስቲያኑ ላይ ነው የነበረውና ቤተክርስቲያኑ እንዳልነበር ይሆናል። ቤተክርስቲያኑ ብቻም ሳይሆን ደግሞ ውስጥ የነበሩ ሲያመልኩ የነበሩ ምእመናንም ምንም ነገር አልተገኘምና የአካባቢ ሰዎች ተሰብስበው እዛ ውስጥ ያልነበሩ ሰዎች ተሰብስበው ቁመው ይመለከቱ ነበር እና ምንም ታሪኩ ላይ ሲናገር እርዳታ የሚሯሯጡበት ነገርም አልነበር። ምክንያቱም የሚነሳ የሚጣልም ነገር አልነበርም፣ እንዳለ ዶግ አመድ ነው የሆነውና በዙሪያው የነበሩ ሰዎች ግን ቁመው ተክዘው ከንፈራቸውን እየመጠጡ በሚመለከቱበት ሰዓት ታሪኩ ላይ እንደሚናገረው አንድ ወጣት ካንደበቱ የሆነ ቃል ወጣ ይላል እና ያ ቃል ምንድነው? በእንግሊዘኛ where is God ይላል። Where is God? ምክንያቱም በዛ ስፍራ የሚያመልኩ የነበሩት እግዚአብሔርን ነው። እነዚህ ሰዎች ክርስቲያኖች ናቸው። እንደው እንደዚህ አይነት ነገር ሲከሰት እግዚአብሔር የት ሆኖ ነው? ይሄ ያ ወጣት ጠየቀው እንጂ ዛሬ ብዙ ሰዎች በተለያየ አጋጣሚ እኛንም ጨምሮ የምንጠይቀው ጥያቄ ነው አንዳንድ ጊዜ። ምክንያቱም ከምናየው፣ ከምንሰማው፣ ከምንዳስሰው ከእያንዳንዱ ነገር ላይ ተነስተን እንዳው እግዚአብሔር የት ነው ያለው አለ እና እንላለን። በቅርብ ጊዜ አንድ ወንድምም ምን አለኝ፣ በእውነቱ አሁን በዓለም ላይ የሚከሰተውን እያንዳንዱን የኃጢአት ነገር ስመለከትና ሳስብ እግዚአብሔር የት አለ ብዬ ጠይቃለሁ። ምክንያቱም እንዳውም እግዚአብሔር የት አለን ብቻም ሳይሆን ምን አለኝ ልጁ፣ እግዚአብሔር ከሶዶምና ከጎሞራ ጊዜ ካደረገው የበለጠ አሁን መጥቶ ካላደረገ እግዚአብሔር fair የሆነ ነገር አላደረገም የሚል ቃል ሲናገር ሰምቼዋለሁ። ዛሬ ብዙ ሰዎች ቀደም ሲል እንዳልኩት ከሚያዩት፣ ከሚሰሙት፣ ከሚዳስሱት ነገር ላይ ተነስተው እግዚአብሔር የት አለ ይላሉ። መጽሐፍ ቅዱስ ግን ሲናገር ጌታ ቅርብ ነው። እንዳውም ጌታ ቅርብ ከመሆኑ የተነሳ ገርነታችሁ በሰው ሁሉ ዘንድ በሁሉ ዘንድ የታወቀ ይሁን ይላል። ቅርብ የሆነው ጌታ፣ ቅርብ የሆነውን ጌታ ዛሬ ማየት ይሆንልን ዘንድ ጸሎቴና ምኞቴ ነው። በጌታ የተወደዳችሁ በዚህ ቃል መጽናናት እንድንችል ባለንበት ስፍራ ሁነን የእግዚአብሔር መንፈስ በልባችን እንደሚገባን እንዲናገረን በዛም መጽናናት እንዲሆንልን ለበረከት ይሆንልን ዘንድ የእግዚአብሔር መንፈስ እኔ የምናገረውንም እንዲጠቀም እናንተም በተለያየ ቦታ ላይ ሆናችሁ በተለያየ አይነት ሁኔታ ውስጥ ሆናችሁ የምትሰሙ ወገኖቼን ደግሞ በጆሮአችሁ የምትሰሙት ነገር በሕይወታችሁ ተለውጦ ጸጋው በዝቶላችሁ ሕይወት የምታፈሩበት ይሆን ዘንድ እውነትም ጌታ ቅርብ ነው በማለት በሕይወታችን ለውጥ ይመጣ ዘንድ የእግዚአብሔር መንፈስ መጋበዝ እፈልጋለሁና በምትችሉት አይነት መልኩ ናችሁ አብራችሁ በጸሎት እንድትተባበሩ ጋብዛችኋለሁ። እንጸልይ። የሰማይና የምድር ባለቤት የሆንክ ቅዱሱ የሰማይ አባታችን እግዚአብሔር ሆይ፣ እንደገና ዛሬም ከምሕረትህ ብዛት የተነሳ ከቸርነትህ ብዛት የተነሳ እግዚአብሔር አባትና አምላክ ምንም እንኳን እንደ ሐሳብህ እንደ ፈቃድህ ባንመላለስም ጌታ ግን ጸጋህ በዝቶልን በሕያው ምድር እየተመላለስን አሁን ባለንበት ሁኔታ ሆነን ይህንን ቃል እንድንሰማ ጆሮዎቻችን ወደ አንተ እንድናቀና እግዚአብሔር አባትና አምላክ ዕድል ፋንታ ሆነናልና በኢየሱስ ስም ክብር ለአንተ ይሁን። በተለየ ሁኔታ እኔ አገልጋይ ባሪያ እጸልያለሁ። በተለያየ ቦታ ላይ፣ በተለያየ ስፍራ ላይ፣ በተለያየ አይነት መንገድ ሆነው በዚህ ሰዓት ጌታ ሆይ ይህንን ቃል ለመስማት ጆሮአቸውን የከፈቱ ሁሉ በኢየሱስ ስም ስጋና ደም ጸጥ ብሎ ጌታ ሆይ በመንፈስህ አንተ እንድትናገራቸው እለምንሃለሁ። ጌታ ሆይ ይህ ቃል በሕይወታቸው ውስጥ እንዲሰራ ስለ ወገኖቼ እጸልያለሁ። እግዚአብሔር በመካከላችን ተገኝተህ በዚህ የአየር ሞገድ ተጠቅመህ እግዚአብሔር አባትና አምላኬ ሆይ እያንዳንዳችን ተናገረን። ክብርን ሁሉ አንተ ውሰድ። ይህ እንዳይሆን የሚወድ ክፉ የሚያቅድ ክፉ በኢየሱስ ስም የታሰረ ይሁን፣ ሐሳቡም የከሸፈ ይሁን። እነሆ ጊዜውን አገልግሎቱን ሁሉ በኢየሱስ ስም አንተ ባርክ፣ ሁሉን እንደ ፍቃድ አድርግ። በኢየሱስ ስም አሜን። ወገኖቼ ዛሬ ቀደም ሲል እንዳልኩት ከምናያቸው ከምንሰማቸው ነገሮች ላይ በመነሳት ሰዎች እግዚአብሔር የት አለ ብለው ይጠይቃሉ። ምክንያቱም ብዙ ሰዎች በዚህ ሰዓት ምናልባት ከቀያቸው ሲፈናቀሉ ይሆናሉ። ከቀያቸው እየተፈናቀሉ ሊሆኑ ይችላሉ። እኛም እንሰማ ይሆናል። ሰው ሰውን እንደ እንስሳ አርዶ የሚጥልበት፣ በመርዝ የሚያጠፋበት፣ በመሳሪያ የሚያጠፋበት፣ የክፋት ልክ ጥግ የደረሰበት፣ ልጅ አባቱን አባት በልጁ ላይ የሚጨክንበት፣ ርህራሄ፣ ምሕረት፣ ትዕግስት ጠፍቶ ሰው እርስ በራሱ የሚበላላበት፣ ከዛም በተጨማሪ ደግሞ ተፈጥሮ ስትከፋ፣ ስጋችን ሲደክም ሲያረጅ፣ ቸነፈሩ፣ መከራው፣ በሽታው ምድርን ሲያምሳትና ሲወራት፣ ሰብአዊነት አፈር ሲበላው የምንመለከትበት ዘመን ቢኖር ከመቼውም ጊዜ በላይ አሁን ነው። እንኳን የማያምን የሚያምነውም ጭምር እንኳ ዛሬ እግዚአብሔር ሆይ የታለህ የሚልበት ሰዓት ነው። አንዳንዶች እንደሚናገሩት አዎ እግዚአብሔር ምድርን ፈጥሯታል፣ ግን እግዚአብሔር ከፈጠራት በኋላ ትቷታል ብለው በድፍረት እስኪናገሩ ድረስ፣ ምናልባት አንዳንዶች በአፋቸው አይናገሩት እንጂ በሕሊናቸው እንዳው ጌታ ሆይ የት ነህ ብለው ይጠይቃሉ። የብዙ ሰዎች ጥያቄ ነው። እውነት እግዚአብሔር የት ነው? ይሄ እጅግ በጣም ወሳኝ የሆነ ጥያቄ ነው። ለዚህ ጥያቄ የምንመልሰው መልስ የኔና የእናንተን ሕይወት የሚቃኝ ጉዳይ ነው። የኔና የእናንተን የዕለት ተዕለት እንቅስቃሴ መስመር የሚያስይዝ ሁኔታ ነው ያለው፣ ወይም ደግሞ የእኛን ሕይወት የሚቀርጽ ጉዳይ ነው። የጌታ ቃል ግን ሲናገር እንደዚህ ይላል፣ ጌታ ቅርብ ነው ይላል። ፊልጵስዩስ ምዕራፍ 4 ቁጥር 5 እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም ይላል ኢሳይያስ ምዕራፍ 59 ላይ። እግዚአብሔር ቅርብ ነው። ለሚፈልጉት፣ ለሚመለከቱት፣ እንዲዳሳቸው ለሚፈልጉት ለእያንዳንዱ ነፍስ እግዚአብሔር ዛሬ ቅርብ እንደሆነ ይናገራል። ዛሬ የሰውን ውስጠት ደርሰው የሚፈልጉ እጆቹ ዛሬም ቅርብ ናቸው። እጆቹ ከመዳሰስ፣ ከመፈወስ፣ ከመማር አላጠሩም። ሁለንተናን የሚዳስሱና የሚምሩት እጆቹ ዛሬም አላጠሩም ይላል። ጨለማ በሆነውና ድንግዝግዝ በሆነው ዓለም ውስጥ ዛሬም እጆቹ ምሕረትን ከመስጠት አላጠሩም። ከሁሉም በላይ በጽናት የሚያቆሙት ክንዶቹ ከመቼውም ጊዜ በላይ ቅርብ ናቸው ይላል የእግዚአብሔር ቃል። ወገኖች በዚህ ሰዓት እናንተ ምን እያሰባችሁ እንደሆነ አላቅም። በዚህ ቃል ውስጥ ካላችሁ ግን እስኪ ባላችሁበት ጌታ ቅርብ ነው በሉ። ጌታ ቅርብ ነው በሉ። በልባችሁ ምናልባት አጠገባችሁ የሆነ ሰው ካለ ለዛ ሰው ይሄንን ጮክ ብላችሁ ንገሩት። ሰይጣን ደስ አይበለው፣ ስጋ ደስ አይበለው፣ ድካማችሁ ደስ አይበለው፣ ጌታ ቅርብ ነው በሉት። ምክንያቱም የእግዚአብሔር ቃል ይሄንን ያረጋግጥልናል። ጌታ ቅርብ ነው። ከሁሉም በላይ ዛሬ በክብር ሊገለጽና ሁሉን መልካም እንዲሆን ሊያደርግ ጌታ በምጽአቱ ቅርብ ነው። የጌታ ደቀ መዛሙርት ጌታ ኢየሱስ ክርስቶስ ምድራዊ አገልግሎቱን አጠናቆ ወደ ሰማይ ሲሄድ ሳለ አንጋጠው ይመለከቱ ነበር ወደ ላይ። የሚወዱት የሚተማመኑበት በሱ አጠገብ በሱ ዙሪያ ሲሆኑ ሰላም የሚሰማቸው እረፍት የሚሰማቸውና ካንደበቱ የሚወጡት ቃላቶቹ ሕይወታቸውን የሚያረሰርስላቸው ጌታ ከነሱ በተለየና በደመና ከፍ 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 እያለ ሲሄድ ሳለ በጣም አዝነው ተክዘው ቀና ብለው ሲመለከቱ ሳለ በሐዋርያት ሥራ ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል፣ ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል የሚል የተስፋን ቃል መላእክቱ ለነሱ ነገሯቸው። ደቀ መዛሙርቱ ወገኖቼ ዛሬ በዚህ ዘመን ቢኖሩ ምን የሚያደርጉ ይመስላችኋል? እናንተ ዛሬ በጣም የምትወዱት ሰው ከሩቅ አገር ዛሬ ይገባል ብትባሉ ምን ታደርጋላችሁ? የእናንተን አላውቅም። እኔ ግን ምናልባት ቤቴን አጸዳ ይሆናል፣ ውስጡን በሙሉ በቻልኩት መጠን እቀያይር ይሆናል። አንዳንድ ሰዎች ጸጋ ይበዛላቸው፣ ሁሉ ነገር ያላቸው እንደዚህ አይነት እንግዳ ሲመጣ ቤታቸውን ይቀያይራሉ፣ አቀማመጡ ይቀየራል። ምናልባት እቃም ድረስ የመቀየር አቅም ያላቸው ሰዎች እቃን ይቀይራሉ። እንደ አቅም በሰው ፊት ሊቀርብ የሚችልን ምግብ ያዘጋጃሉ። ምን አለፋችሁ ቤታቸውን እንደገና ኦዲት ያደርጋሉ። ዙሪያቸውን፣ አመጋገባቸውን፣ ስርዓታቸውን፣ የቤታቸውን ጠረን ሁሉ ይቀይራሉ። ምክንያቱም ያ የሚወዱት ሰው ሊመጣ ስለሆነ። ደቀ መዛሙርቱ በዚህ ዘመን ቢሆኑ ምን የሚያደርጉ ይመስላችኋል? በተለይ እንደ እግዚአብሔር ቃል ቅርብ የሆነውን ጌታ ቅርብ መሆኑን ሲረዱ በሕይወታቸው ምን የሚያደርጉ ይመስላችኋል? ወገኖቼ ጌታ ቅርብ ነው። መጽሐፍ ቅዱስ እንደሚናገረው ጌታ ቅርብ ነው። በክብር ሊመጣ ነው። ወደ ሰማይ እንደገና ሊወስደን በዛ በብርጭቆ ባህር ዳር ቁመን ልንዘምር ከዚህ ዓለም ጣጣ ልንገላገል ነው። ሁሉ እንደገና መልካም ሊሆን ነው። ጌታ ኢየሱስ ቅርብ ነው። ይሄ የሚያጽናና ቃል ነው። ምንም እንኳ በዙሪያችን ያለው ነገር ተስፋ የሚያስቆርጥ ቢሆንም፣ እግዚአብሔር የራቀ የሚያስመስል ነገር ያለ ቢሆንም፣ አንዳንዶች በአንደበታቸው አውጥተው አይናገሩት እንጂ ጮክ ብለው በውስጣቸው በሕሊናቸው ግን ጌታ ሆይ የት ነህ የሚያስብል ነገር የከበባቸው ቢሆንም፣ መጽሐፍ ቅዱስ ግን አረጋግጦ እንደሚናገረው ምናልባት ከመጋረጃው በስተጀርባ ያለውን ነገር ለሚመርምሩት ግልጽ ሆኖ እንደሚታየው ጌታ ቅርብ ነው። ይህንን ማወቅ እንድንችል ማሰላሰል እንድንችል እግዚአብሔር ይርዳን። ምክንያቱም ቅድም እንዳልኳችሁ ጌታ ቅርብ ነው የሚለው ነገር በውስጣችን፣ በአጥንታችን፣ በልባችን ውስጥ ሲገባ በሕይወታችን ታላቅ ለውጥ ይመጣል። ቅድም እንዳልኳችሁ ዛሬ እንኳ ተውትና የሚቀርባችሁ የምትወዱት የምታፈቅሩት ሰው እንኳ መምጣቱ እውን ሲሆን ቅርብ ሲሆን ትኬት ቆርጫለሁ፣ እዚህ ደርሻለሁ፣ እዛ ደርሻለሁ፣ ከዚህ ሰዓት በኋላ እመጣለሁ ሲል እንኳ ዙሪያችን ይቀየራል። ምናልባት ከውስጣችን ጀምሮ ውጫችን፣ ግቢያችን፣ ቤታችን ሁሉ ይቀየራል። ለምን? ቅርብ እየሆነ እንደሆነ ስለምንመለከት። ጌታ ኢየሱስ ቅርብ ነው ስንል በእውነቱ ምን ያህል ተዘጋጅታችኋል የሚለው ጥያቄ ተከትሎ የሚመጣ ነው። ወገኖቼ ጌታ ቅርብ ነው። ጌታ ቅርብ ከመሆኑ የተነሳ ምናልባት ዛሬ መጽሐፍ ቅዱስ እንደሚናገረው ምሕረትን ይላል፣ ቸርነትን፣ ትህትናን፣ ትዕግስትን ልበሱ፣ እርስ በርሳችሁ ትዕግስትን አድርጉ፣ ይቅር ተባባሉ፣ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ ይላል። ታጠቁ፣ ተላበሱ፣ ጌታ ኢየሱስ ቅርብ ነው። ይህ ዓለም እንደሚያሳየው አይደለም። በዙሪያችሁ ያለው situation እንደፈጠረው አይነት ነገር ሳይሆን ጌታ ኢየሱስ ክርስቶስ ቅርብ ከመሆኑ የተነሳ፣ እግዚአብሔር ቅርብ የመሆኑ የተነሳ ተስፋ ከመቁረጥ ይልቅ ምሕረትን የምታደርጉ፣ ቸርነትን የምታደርጉ፣ ትህትናን የምታደርጉ፣ ትዕግስትን የምትላበሱ፣ እርስ በርሳችሁ ትዕግስትን አድርጉ፣ ይቅር ተባባሉ፣ የፍጻሜ ማሰሪያ የሆነውን ፍቅርን ደግሞ ልበሱት። ምክንያቱም ጌታ ቅርብ ነው። ምሕረትን ልበሱ ይላል። ዛሬ ብዙ ሰዎች ምሕረትን ማድረግን ትተዋል። ከእግዚአብሔር የሆነውን ምሕረት ግን የእግዚአብሔር ቃል ልበሱት ይላል። በኤፌሶን ምዕራፍ 2 ቁጥር 45 ላይ ሄደን ስናነብ 4ና 5 ላይ ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቁ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋው ድናችኋል ይላል። የእግዚአብሔር ምሕረት ይህ ነው። የእግዚአብሔር ቸርነት ይህ ነው። የእግዚአብሔር ጸጋ ይህ ነው። ስለዚህ የእግዚአብሔርን ምሕረት ልበሱ። በመዝሙር 103 ቁጥር 17 ላይ እንደዚሁ የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩትና ጽድቁም በልጅ ልጆቹ ላይ ነው ይላል። የእግዚአብሔር ምሕረት ከዘላለም እስከ ዘላለም በሚፈሩትና ጽድቁንም በልጅ ልጆች ላይ ነው ይላል። ስለዚህ ይሄንን ማለዳ ማለዳ አዲስ የሆነውን የእግዚአብሔርን ምሕረት ልበሱ። ምክንያቱም ጌታ ቅርብ ነው። ጌታ ከምናስበው በላይ ቅርብ ነው። ገርነታችሁ በሰው ሁሉ ፊት የታወቀ ይሁን፣ በሁሉ የታወቀ ይሁን፣ ጌታ ቅርብ ነውና። ስለዚህ ምሕረትን ልበሱ፣ ምሕረትን ልበሱ። እንደ እግዚአብሔር ምርጦች ዛሬ ምሕረትን የተላበስን እንድንሆን እግዚአብሔር ይርዳል። ምሕረትን መላበስ እኛን ነው መጀመሪያ የሚፈውሰን። ከኛ ቀጥሎ ደግሞ በዙሪያችን ላሉት ሁሉ የፈውስ ምክንያት የሚሆን ነው። ስለዚህ ጌታ ቅርብ ስለሆነ ወገኖቼ ምሕረትን ልበሱ፣ የእግዚአብሔርን ምሕረት ልበሱ፣ እንደ እግዚአብሔር ምሕረት ተመላለሱ። ምክንያቱም ጌታ ቅርብ ነው። ጌታ ቅርብ መሆኑን አሻግረው የሚመለከቱ ሰዎች የእግዚአብሔርን ምሕረት ይላበሳሉ። ዛሬ እንኳ በጥቂቱ እንኳ ስንመለከት ብዙ ሰዎችን አይቻለሁ እኔ ወደ ውጭ የመሄድ እድል ሲያጋጥማቸው፣ ወደ ውጭ የመሄድ በተለይ ወደ አሜሪካ፣ ወደ አውሮፓ እንደዚህ የመሳሰሉት ቦታዎች ላይ የመሄድ፣ ከሀገር ውስጥ ወደዛ የመሄድ እድል ሲያጋጥማቸው ምሕረትን ይላበሳሉ በሰዎች ዘንድ። አካባቢያቸው ይቀየራል፣ አወራራቸው ሁሉ ይቀየራል። ምሕረትን የተላበሰ ይሆናል፣ ቸርነታቸው የበዛ ይሆናል። ቀጥሎ የምናነሳው ነጥብ ነው። በጥቂቱ ወገኖች የምንጠብቀው ተስፋ የምናደርገው የምህረት ባለቤት የሆነው እግዚአብሔር የሕይወት መስዋዕትነትን የሰጠን ጌታ ኢየሱስ ክርስቶስ በቅርብ ሊመጣ ነው። የእግዚአብሔር ቃል እንደሚናገረው ቅርብ ነው ይላል። ቅርብ ከመሆኑ የተነሳ ወገኖቼ ዛሬ ምሕረትን ልበሱ ይላል የእግዚአብሔር ቃል። የመጀመሪያው ይሄ ነው። በሁለተኛ ደረጃ ቸርነትን ልበሱ የሚለው ነው። እግዚአብሔር ቸር ነው፣ ምሕረቱም ለዘላለም ነው ይላል የቅድም ያነበብነው ጥቅስ ላይ። እግዚአብሔር ቸር ነው። ውይ እንደ እግዚአብሔር ያለ ቸር ማን አለ? የሰው ቸርነት ስትመለከቱ በጣም የሚገርም ነው። ቸር ነው ለማለትም ከባድ ነው። ደቀ መዛሙርቱ ወደ ጌታ ኢየሱስ ቀርበው ቸር መምህር ሆይ ሲሉት no፣ ቸር አንድ እግዚአብሔር ብቻ ነው አላቸው። ምክንያቱም እንደ እግዚአብሔር ያለ ቸር የለም። ስለዚህ ቸርነትን ልበሱ ይላል የእግዚአብሔር ቃል። እንደ እግዚአብሔር ያለ ቸር ማን አለ? በተለይ እንደ ሐሳቡ ለተጠሩት እንደ ፍቃዱ ለሚመላለሱት አቤት የእግዚአብሔር ቸርነት! ጌታ ኢየሱስ ክርስቶስን አንድያ ልጁን ከመስጠት ጀምሮ በምድራዊ በረከት በምን አይነት ሁኔታ እንደሚያሳልፍ እኔ ብዙ አገልጋዮችን ተመልክቻለሁ። ደፋ ቀና እያሉ በተራራ ሸለቆውን እየሄዱ የእግዚአብሔርን የምስራች የሚናገሩ፣ የሶስቱን መላእክት መልእክት ተሸክመው እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ እያሉ ሰዎች እግዚአብሔርን ሰማይና ምድርን የፈጠረውን እግዚአብሔርን እንዲያመልኩ በዱርና በጫካ እየተንከራተቱ የሄዱትን አገልጋዮችን እግዚአብሔር በቸርነት ሲጎበኝ አይቻለሁ። አቤት እንደ እግዚአብሔር ያለ ቸር ማን አለ? በቅርብ ጊዜ በሕይወት ያለፈ አያቴ 101 ዓመት ነበረውና አንድ ጊዜ ማለዳ እስኪ ጠዋት ሰላም ብዬ ልለፍ ብዬ ወደ መስሪያ ቤት እየሄድኩኝ ቤቱ ገባውና ቤቱ ስገባ ድምፁን እሰማለሁ። ምኝታ ቤት ሆኖ ያንጎራጉራል እና የት ነው ስል ምኝታ ቤት ነው አሉኝ። ሄድኩኝ ምኝታ ቤት እና ስሄድ አልጋው ላይ በጀርባው ተኝቷል። በ101 ዓመቱ ነውና ያንጎራጉራል። ከዛ በኋላ ኳኳ አድርጌ ስገባ ግባ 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 አለኝና ና እስኪ ተመልከት አለኝ። አቤት እንደ እግዚአብሔር ያለ ቸር ማን ነው አለኝ። እንዳውም እንደገባው የተናገረው ቃል በእንግሊዘኛ ነውና ምንድን ነው ያለው? ምን እያረክ ነው ስለው relax እያረኩ ነው አለኝ። ከላይ አንድ ነጠላ አድርጓል። ባዶ ገላውን ነው የሚመች አልጋ ላይ ተኝቷልና relax እያረኩ ነው አለ። ምንድን ነው relaxation ኑ ስለው እንደ እግዚአብሔር ያለ ቸር ማን ነው? እግዚአብሔር አምላኬን እያመሰገንኩ ነው። የ101 ዓመት ባለጸጋ አድርጎኛል። ተመልከት እስኪ አቅም አለኝ፣ ጉልበት አለኝ፣ እወጣለሁ፣ እገባለሁ፣ እበላለሁ፣ እጠጣለሁ፣ ጤንነቴ የተሟላ ነው። ከዛ በላይ ደግሞ እስኪ የተኛሁበትን አልጋ ተመልከት አለ። ቆንጆ አልጋ ላይ ተኝቷል። ልጁ የገዛለት ነው። ያን ሁሉ ቆጠረና ምን አለ? እንደ እግዚአብሔር ያለ ቸር ማን ነው? እግዚአብሔር ለእኔ ቸር አድርጎልኛል፣ ቸርነትን አድርጓል ሲል ተናገረ። እውነት ነው። እንደ እግዚአብሔር ያለ ቸር ማን ነው? ስለዚህ የእግዚአብሔር ቃል ሲመክረን ጌታ ኢየሱስ ክርስቶስ ቅርብ ነው። ስለዚህ ቸርነትን ልበሱ፣ ቸርነትን ልበሱ። ወገኖቼ አሁን ያላችሁበት ሁኔታ ምን አይነት እንደሆነ አላውቅም፣ የት እንዳላችሁ እኔ አላውቅም። ግን ባላችሁበት ቦታ ወገኖቼ ቸርነትን ልበሱ፣ የእግዚአብሔርን ቸርነት ልበሱ። ያን ጊዜ በረከቱ ለእናንተ ነው። ከእናንተ አልፎ በዙሪያችሁ ላሉት ሁሉ መልካም የሆነ በረከትን የሚያመጣ ነው። ጌታ ቅርብ ነው። ገርነታችሁ በሰዎች ሁሉ ዘንድ የታወቀ ይሁን። ጌታ ቅርብ ነው። ጌታ በዳግም ምጽአቱም ቅርብ ነው። በሕይወታችንም ዛሬ ቅርብ ነው። ዘወር ብንል አጠገባችን ነው ያለው፣ ሩቅ አይደለም። ስለዚህ ቸር ሁኑ፣ ቸርነትን ልበሱ። ቸርነትን ተላብሰን ቅርብ የሆነውን ጌታ ለሌሎች ማሳየት እንድንችል እግዚአብሔር ይርዳን። ይህም ብቻም አይደለም። ከተናገራቸው ነገሮች መካከል ደግሞ በሶስተኛ ደረጃ በጣም የሚገርመኝ ደግሞ የሚናገረው ነገር ምንድን ነው? ትዕግስትን ልበሱ ይላል። አንድ ወዳጄ ምን አለኝ፣ ይሄንን ሐሳብ በአንድ ቤተክርስቲያን ላይ ካካፈልኩ በኋላ ስንወጣ አይ ስንታየው ትዕግስት እኮ ዛሬ በስም ላይ ብቻ ቀርቷል አለኝ። እንደው ከስምነቱም ዛሬም እየጠፋ ነው። ትዕግስት የሚባል ስም አሁን ብዙም ሰዎች ለልጆቻቸው ሲያወጡ አልመለከትም። ትዕግስት የሚለው ነገር በስም ብቻ ነው የቀረ አለ ያ ወዳጄ። ግን እኔ ስመለከት እንደሱ ካልክ አይቀር እንዲያውም በስምም እየቀረ ነው። እንኳን ሰዎች ታጋሽ ሊሆኑ። የእግዚአብሔር ቃል ሲናገር መክብብ ምዕራፍ 10 ቁጥር 4 ላይ እንደዚህ ይላል፣ ትዕግስት ታላቁን ኃጢአት ጸጥ ያደርጋል ይላል። ትዕግስት ታላቁን ኃጢአት ጸጥ ያደርጋል። ያን ያክል ኃይል ያለው ነገር ነው። ለዚህ ነው ወገኖቼ ጌታ ቅርብ ነው። ጌታ ቅርብ ነው። ጌታ ቅርብ መሆኑን ከማሰባችሁ የተነሳ፣ ከማወቃችሁ የተነሳ፣ ከመመልከታችሁ የተነሳ፣ በእምነት አይኖቻችሁ ከመመልከታችሁ የተነሳ ወገኖቼ ትዕግስትን ልበሱ ይላል። ምናልባት ትዕግስትን እንዳንለብስ የሚያደርጉ፣ ትዕግስትን እንዳንላበስ የሚያደርጉ በዙሪያችን ያሉ በጣም ብዙ ነገሮች ሊኖሩ ይችላሉ። ጌታ ቅርብ ከመሆኑ የተነሳ ግን ትዕግስትን መልበስ ይቻላልና ትዕግስትን ልበሱ። ሳሙኤል በአንደኛ ሳሙኤል ምዕራፍ 14 ቁጥር 8 እስከ 14 ሄዳችሁ ታነቡ የሳኦልን ታሪክ ትመለከታላችሁ። ያንን መስዋዕት ሊያቀርብ ነብዩን እየጠበቀ ነበር። ነብዩ ነው ያንን ማቅረብ ያለበት፣ ግን ትዕግስት ከማጣቱ የተነሳ ጠብቆ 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 ትንሽ ሲቀረው ትንሽ ሲቀረው ሳሙኤል ሊደርስ ትንሽ ሲቀረው ያንን መስዋዕት አንስቶ ራሱ አቀረበ። በዚህ ሳልታገስ ቀረሁ አለ። በረከት ከሱ ላይ ተነሳ። ካለመታገሱ የተነሳ፣ ካለመመልከቱ የተነሳ ሳሙኤል ቅርብ መሆኑን ቢመለከት ኑሮ ይታገስ ነበር። ያን ግን መመልከት አልቻለም። ዛሬ ብዙ ሰዎች ጌታ ቅርብ መሆኑን መመልከት ስለተሳናቸውና ስላቃታቸው እግዚአብሔር ሩቅ አድርገው በመሳላቸው የተነሳ ትዕግስትን መላበስ አቅቷቸው ትመለከታላችሁ። ትዕግስትን ካለመላበሳቸው የተነሳ ደግሞ ኃጢአትን ጸጥ ከማድረግ ይልቅ ኃጢአት በምድር ሲበዛ ትመለከታላችሁ። ሰዎች ትንሽ መታገስ ከማቃታቸው የተነሳ ሳኦል እንደዛ ነው የሆነው። ትንሽ ትዕግስትን ቢያደርግ ኑሮ ያ በረከት ከሱ ላይ አይነሳም ነበር። ትዕግስትን ከማጣቱ የተነሳ ግን በረከት ሁሉ ከሱ ሄደ። ወገኖቼ ጌታ ታጋሽ ነው። ትዕግስትም ከማድረጉ የተነሳ ነው። ዛሬ ብዙ ሰዎች ይላሉ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች የሚዘገይ እንዳይመስላችሁ ጌታ ስለ ተስፋ ቃሉ አይዘገይም ይላል። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። የእግዚአብሔር ትዕግስት ያን ያህል ነው ለበረከት የሚሆነው። ዛሬ ብዙዎቻችን በመዳን ክልል ውስጥ የገባ ነው፣ እንደ እግዚአብሔር ፈቃድ የምንመላለሰው ጌታ ስለታገሰ ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ አለፍ ብሎ ደግሞ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ ይላል። ትዕግስት ታላቁን ኃጢአት ጸጥ ያደርጋል ይላል መክብብ 10 ቁጥር 4 ላይ። ወገኖቼ ጌታ ቅርብ ስለሆነ ትዕግስትን ልበሱ። ገርነታችሁ በሁሉ ዘንድ የታወቀ ይሁን። ምሕረትን ልበሱ፣ ቸርነትን ልበሱ፣ እንደገናም ትዕግስትን ልበሱ። እነዚህ የክርስትና ምርጥ ልብሶች ናቸው። ተላበሷቸው። በቅርብ የሚገለጸውን ጌታ በመጠባበቅ ላይ ያላችሁ ወገኖቼ ጌታን መጠበቅ የምንችለው እነዚህን ስንለብስ ነው። ልንዘጋጅ ይገባል። እነዚህን ልብሶች ልንለብስ ይገባል። ብዙ ናቸው። ከነዛ መካከል ግን ጥቂቶቹን የጠቀስኩ። ወገኖቼ ቸርነትን ተላበሱ፣ ምሕረትን ተላበሱ፣ እንደገናም ትዕግስትን ተላበሱ። ያን በማድረግ ጌታን ቅርብ መሆኑን በሕይወታችን ማሳየት እንድንችል እግዚአብሔር ይርዳን። ወገኖቼ ጌታ ቅርብ ነው። ምናልባት ቀደም ሲል እንዳልኩት እንግዲህ በዙሪያችሁ ከምታዩት ከእያንዳንዱ ከሚያስፈራ፣ ከሚያስደነግጥ፣ በጣም ከሚዘገንን ነገር ላይ ተነስታችሁ ጌታ ቅርብ መሆኑን ስተን ብንሆን፣ ከዛም የተነሳ ቸርነት ከውስጣችን ወጥቶ ቢሆን፣ ትዕግስትን አጥተን ቢሆን፣ ምሕረት ማድረግ ተስኖን ቢሆን፣ ፍቅር በመካከላችን አንሶን ቢሆን፣ ዞር ብለን ጌታ ቅርብ መሆኑን እንመልከት። ያን ጊዜ እነዚህ ልብሶች እንላበሳለን። ሽታችን፣ መዓዛችን ሁሉ ለሌሎች መዳን ምክንያት የሚሆን ይሆናል። ይህንን ማድረግ እንድንችል የእግዚአብሔር መንፈስ ሁላችንም ይርዳን። ባላችሁበት እግዚአብሔር ይባርካችሁ። ጸሎት በማድረግ ይህንን ቆይታ መቋጨት እፈልጋለሁ። እስኪ እንጸልይ። በምሕረትህ ባለጸጋ የሆንክ እጅግ ታጋሽ የሆንክ አምላክ፣ ቸርነትህ ከዚህ እስከዛ ሊባል የማይችል ቅዱስ የሰማይ አባታችን እግዚአብሔር ሆይ ዛሬም ቅርብ ስለሆንክ እናመሰግንሃለን። በእያንዳንዳችን የህይወት ዙሪያ ላይ ቅርብ ስለሆንክ ጌታ ሆይ ተመስገን። ይህንን ማወቅ እንድንችል በዚህ የተስፋ ቃል መጽናናት እንድንችል በኢየሱስ ስም እያንዳንዳችን እርዳን። ወገኖቼ ባሉበት ስፍራ በጸሎቴ ያስባቸዋለሁ። በኢየሱስ ክርስቶስ ስም ጌታ ሆይ ቅርብ መሆንህን ዛሬ ያውቁ ዘንድ፣ ቅርብ መሆንህን ይረዱ ዘንድ፣ ቅርብ ከመሆን የተነሳ ጌታ ሆይ ምሕረትን ይለብሱ ዘንድ፣ ቸርነትን ያደርጉ ዘንድ፣ በትዕግስት ይሞሉ ዘንድ ጌታ ሆይ ወገኖቼን ትረዳቸው ዘንድ ፈቃድ ይሁን። እስካሁን የረዳህን አምላክ ቀሪውን ጊዜና ሰዓት ሁሉ ደግሞ ለክብርህ አንተ ተጠቀም። ሁሉን እንደ ፈቃድ አድርግ። በኢየሱስ ክርስቶስ ስም አሜን።